የሰው ልጅ ሁለንተናዊ ሰላም እንዲረጋገጥ ሕግ የሚያስከብረው ፖሊስ የዛሬ 23 ዓመት ገደማ ወደ ኮልፌ ፖሊስ ማሰልጠኛ ካምፕ ስምንተኛ ዙር ምልምል ሰልጣኞችን አስገባ።
በሚገርምህ እኛ ስንቀጠር ውጤት ሁሉ ታይቶ ነው። ከ2 በላይ ነው የገባነው። ከ2 በላይ ውጤት ያመጣ ነው እንጂ ከ2 በታች አልተገባም። Medical ስንፈተን እውነቴን ነው የምልህ ተፈትሸን ምንም ፓንት በሌለበት እርቃን ሆነ አቋም ታይቶ ነው እያንዳንዱ ነገር ታየው። Shape ያው የምታያቸው አሁን እዚህ ጋር መለሎ መለሎ ነው የምታየው።
ከ23 ዓመት በፊት በአዲስ አበባ ፖሊስ ቅጥር ወጥቶ ነበርና እዛ ላይ ለመቀጠር አዲስ አበባ ፖሊስን ለሰራዊት አባል ሆኖ ለመቀጠር የኔ አዲስ አበባን ሕዝብ ለማገልገል የተቀጠረን ኃይል ነው በዛን ሰዓት የነበረውና ያንን በማስመልከት ዛሬ ደግሞ ለዛ ቀን አልፈን 23ኛ ዓመታችን በዓል ለማክበር በዚህ ሁኔታ ተገናኝተናል ማለት ነው።
በእምነት የጸና በእውቀት የዘመነ ፖሊስ ለአገሬ።
ስምንተኛ ዙር ምልምል ሰልጣኞች በካምፑ የተሰጣቸውን ስልጠና በበቂ ሁኔታ ተከታትለው ከጨረሱ በኋላ የተሰጣቸውን ኃላፊነት በአግባቡ ሊወጡ ቃለ መሐላ ፈጽመው ሙሉ ፖሊስ በመሆን ወደሚያገለግሉት ማህበረሰብ ሲቀላቀሉ በተለያየ ቦታ በመመደባቸው ቢለያዩም ከ20 ዓመት በኋላ ልክ የዛሬ 3 ዓመት ግን ዳግም መልሰው ተገናኝተዋል።
ከ20 ዓመት በኋላ ተቀጣጥረን እንገናኝ ተባለ። ስንገናኝ ግማሹ ውጪ ነው ያለው፣ ግማሹ አገር ውስጥ አለ፣ ግማሹ በህይወት የለም። ከ20 በላይ በህይወት የሌሉ ሰዎች አሉ። እንደዛ ሆኖ መጣን፣ ተያየን።
መጀመሪያ ዓላማችን መገናኘት ነው። እዚህ አጋጣሚዎች ተገናኘንና እውነት እንዳልኩ ካሁን በዚህ በእኛ ኮርስ ውስጥ ከትንሽ እስከ ትልቅ ድረስ ያሉ ብዙ ልጆች አሉ። እስከ ኢንዱስትሪ ባለቤት ያሉ አሉ፣ ጸሐፍቶች አሉ፣ PhD ዎች ያላቸው ማለት ማስተርስ ያላቸው የተለያዩ ትምህርት ስራ ዘርፍ ላይ ሲቪሎች አሉ። ወደ ፖሊስነት ደረጃ ስንሄድ ደግሞ ከፍተኛ ማዕረግ ደረጃ የደረሱ አባላቶች አሉ። So ስለዚህ እነዚህ ሁሉን ደግሞ ብንሰበስብና በጋራ ብናደርግ plus በፖሊስ ተቋሙ ስም image ወይም ደግሞ መሰረት ጥለን እናልፋለን። ሁለተኛም ደግሞ እርስ በርስ ስንረዳዳ ደግሞ እናደርጋለን ብለን በተለይ በዚህ 23ኛ ዓመታችን ልናከብር ስንል የመጀመሪያ መነሻ ያደረግነው ስንጀምር በበጎ አድራጎት ነው የጀመርነው።
ይህን ንብረት ለምን አንሰበስበውም አለ። 20 አለን፣ 21 አለን፣ 22 አለን። አሁን ዛሬ 23ኛው ላይ የሚገርም ትልቅ foundation ጥለን የምንሄድበት ነው።
ያ ጉጉቱ ናፍቆቱ ስለነበር ተላቅሰን የተገናኘው ማለት ይቻላል። አብዛኞቻችን የረሳናቸው ሰዎች ልጆች ነበሩ። Physically ሊሆን ይችላል። በተለያየ አጋጣሚ ደግሞ ኮርስ ላይ ያኔ ቃጫ ስለነበር እንደገና ሶስት ሻምበል ነበረ። አንደኛ ሻምበል፣ ሁለተኛ ሻምበል፣ ሶስተኛ ሻምበል ስለነበር አንደኛ ኮርስ even እየተገናኘን ራሱ ኮርስ የኔ ኮርስ ላለመሆኑ ለመሆኑ ራሱ የምጠራጠረው የነበረ ሰዎች ሴትም ወንድ ሊሆን ይችላል። ይሄ ግን ይሄ ነገር በመሆኑ ግን እነዛ ሰዎችን አግኝተናቸው ዛሬ ደግሞ በእህትነት በወንድምነት በናፍቆት በጉጉት አመቱ ረዝሞብን በጉጉት ነው እንግዲህ ዛሬ ለዚህ ደርሰናል። እግዚአብሔር ይመስገን።
የስምንተኛ ኮርስ አባላት በመካከላቸው ባሉ አሰባሳቢዎች አማካኝነት ዳግም ከ20 ዓመት በኋላ ሲገናኙ አብዛኛዎቹ ዛሬም ድረስ ወንጀልን እየተከላከሉ ሕግን በማስከበር ላይ ሲሆኑ፣ ጥቂት በሌላ ሙያ ላይ የተሰማሩ እንዲሁም በውጭ ሀገራት ላይ የሚገኙ በሞትም የተለዩ ነበሩ።
አሉ በርከት ያሉ በህይወት የተለዩ ወንድሞቻችን እህቶቻችን አሉ። ያው እነሱ እግዚአብሔር አምላክ በእነሱ ነፍስ ይማር በዚህ አጋጣሚ ማለት እፈልጋለሁ። ለቤተሰቦቻቸው፣ ለኮርስ ለወንድሞቻችን፣ ለእኛም እግዚአብሔር መጽናናቱን ይስጥልን ማለት እፈልጋለሁ።
በውስጣችን ያሉ ከስራ ውጭ የሆኑ አባላቶች ወይም ደግሞ እኛ ጋር አብረው ሆነ ነበሩ፣ ነገር ግን በህይወት የሌሉ አባላቶች ቤተሰቦቻቸው ችግር ላይ ያሉ ሰዎች ስላሉ እነዚህ ሰዎች ለምን አንደግፋቸው በምንችለው አቅም በሚል እንደዚህ እያበረታታን ስንል በዋናነት በበጎ አድራጎት ነው ብለን ነው የተነሳ ነው።
ስምንተኛ ኮርስ ብለን ነው ይዘን የወጣ ነው። ነገር ግን ይሄ በዚህ ብቻ አይቀጥልም። ህልማችን በጣም ትልቅ ነው። ትልቅ ደረጃ እንደርሳለን። እንደውም እንደ ኢትዮጵያ military ለባሽ የሚል እዛ ደረጃ ድረስ እንደርሳለን ብለን ነው የምናስበው። ለጊዜው ግን ያለው አሁን 23ኛ ዓመት እያከበረ ያለው ያው የስምንተኛ ኮርስ ህብረት አባላት ብቻ ናቸው።
ተገናኝቶ ከመዝናናት ባሻገር እርስ በርስ መረዳዳት ዋነኛ ተግባሩ ያደረገ ሲሆን አለፍ ሲልም በተለያዩ በጎ ተግባራት ተሳታፊም ሆኗል።
በመሰባሰብ አንደኛ የተበታተነን ኃይል ወደ አንድ ማምጣት ነው። ሁለተኛ ይህን የተሰበሰበውን ኃይል በመሀላችን የተቸገረ ሊኖር ይችላል። የተለያየ አጋጣሚዎች ችግር ያጋጠመው ሰው ሊኖር ይችላል። አቅም ያለው ሊኖር ይችላል። እነዚህ ይህን ስብስብ በአንድ ማዕከል አምጥተን ነው መረዳዳት፣ መተጋገዝ፣ መጠያየቅ እንደ ሀገርም ሀገር ከኛ የሚጠበቅብን ነገር ለሀገር ማድረግ ማበረከት ያለብን አስተዋጽኦ ስናበረክት ስለነበረ ይህን ቀጣይ ከዚህ በኋላ ደግሞ የበለጠ በተሻለ በ financial ሊሆን ይችላል፣ በምክር ሊሆን ይችላል፣ በተለያየ መንገድ ይህንን ስብስብ ወደ አንድ አምጥተን ነው ኮርስ የአዲስ አበባ ፖሊስ ስምንተኛ ኮርስ ህብረት የሚል ስያሜ ሰጥተነው መንቀሳቀስ ጀምረናል ማለት ነው።
እርግጠኛ ነኝ ተለቅ ብሎ ወደ ትልቅ ተቋምና ራሱን የቻለ firm ይሆናል ብዬ ነው የምገምተውና የያዝናቸው ሶስት ፕሮጀክቶች አሉ። እነዛን ፕሮጀክቶች በቀጣይ ላይ ይፋ አድርገን አባሉ ጋር ተሰባስበን እናሳካለን የሚል እምነት አለና ጥሩ እውቀት ስላለና ጉብይቱን በዚህ አግባቦች ለመስራት ነው እንግዲህ ያለውና ትልቅ image ላይ ይደርሳል ብለን ተስፋ እናደርጋለን።
የበጎ አድራጎት ስራዎችን በርካታ እንሰራለን። ከኮቪድ ጀምሮ ለተጎዱ የአባሎቻችን ቤተሰቦች እርዳታ እናደርጋለን። የታመሙትን እናሳክማለን። ይህን ሁሉ ነገሮች ይሰራል። አሁን ላይ ግን ራሱን የቻለ ፖሊሱ አገልግሎ አገልግሎ ለምንድን ነው ከስራ ከወጣ በኋላ የራሱ የፋይናንስ አቋም የማይኖረው? ነገ እኔ ከፖሊስ ቤት ስወጣ አንድ የራሱ የሆነ ፖሊስ የሚል የፋይናንስ institution መፍጠር አለብን የሚል initiative ተያዘ። እንዳልከውም ስምንተኛ ይሄ መሰረተው እንጂ ለኢትዮጵያ ፖሊስ ነው፣ ለአዲስ አበባ አይደለም። ለኢትዮጵያ ፖሊስ ራሱን የቻለ የፖሊስ ባንክ ሊኖረው ይገባል።
ፖሊስ ለአገሬ መብቶች ይከበሩ፣ ወንጀል ይጣ ስፍራ፣ ወንጀል ይጣ ስፍራ።
ይህ ከረጅም ዓመት በኋላ ዳግም በመገናኘት የተመሰረተ የስምንተኛ ዙር የፖሊስ አባላት የወንድማማቾች ማህበር ወደ ህብረተሰብም ወርዶ የሚሰራቸው መልካም ተግባራት የሚኖሩት ሲሆን፣ ይህ መልካም ተግባር ይበል የሚያሰኝና ለሌሎችም በአርአያነት የሚጠቀስ ይሆናል።
ለሌላው ምንድነው የፈጠረው ነገር? አንደኛ እንደ ስምንተኛ ኮርስ ነው መሆን ያለብን፣ እጅ ለእጅ ተያይዘን እኛም ህልማችንን ትልቅ እናደርሳለን የሚል ጉጉት በእነሱ እንዲያድር አድርገናል። የሚሰባሰቡ አሉ። አምስተኛ ኮርስም ስድስትም ዘጠኝም 10ም እየተሰባሰቡ ነው። ነገር ግን አሁን ደግሞ አዳዲሶች አሉ። ከ10ኛ ኮርስ በኋላ አሁን 29ኛ ኮርስ እየተመለመለ ነው ያለውና ለነዚህ እኛ አርአያዎች ነን ብዬ ነው የማስበው። ነገር ግን ይሄ በዚህ ብቻ አይቀርም፣ ስምንተኛ ኮርስ ብቻ ብለን አንቀርም።
የከተማ የአዲስ አበባ ፖሊስ በሚል ደግሞ ማህበሩን እናደራጀውና አጠቃላይ ግን በፖሊስኛ ውስጥም ያለ ከኛ ፖሊስ ውጭም ብቻ በአጠቃላይ በጸጥታ መዋቅር ውስጥ life ውስጥ ያለፉ ሰዎች ካሉ እነሱን የማገዝ የመደገፍና እነዚህ ሰዎች የመርዳት ብሎም ለተለያዩ አካላቶች ሙያዊ እውቀታችንን ወይም የጨበጥነው እውቀታችንን ማስተላለፍ የሚል ሀሳብ ነው የያዝነውና ትልቅ ፋይዳ ይኖራል ብለን ተስፋ የምናደርገው።
በእውቀት የዘመነ ፖሊስ ለአገሬ መብቶች ይከበሩ፣ ወንጀል ይጣ ስፍራ፣ ወንጀል ይጣ ስፍራ።
በቀጣይም የማህበሩን የፋይናንስ አቅም በማሳደግ ብዙ መልካም ተግባራትን ለመፈጸም አቅዷል።
የዚህ ማህበር የፋይናንስ ምንጩ ከጠቅላላ ወደ 273 የሚሆን የአባላት አሉት። የስምንተኛ ኮርስ ህብረት ነው። በወርሃዊ የምንከፍለው አለ፣ 100 100 ብር በወር እንከፍላለን። ለጊዜው ያለው ገቢ ይሄ ብቻ ነው። ሌላ የተለየ ገቢ የለውም።
እስቲ እጃችን ላይ ባለ በሰው ኃይል ሀብት እናሰባስብ የሚለው ላይ ነው። ለምሳሌ አሁን እኛ አንድ ሰው ታመመ ሲባል በቴሌግራማችን ቻናል ላይ post ስናደርግ 20 ሺህም 80ም 50 ሺህም እንሰበስባለን። ይህን አንድ ላይ ብናመጣው አቅም ይኖረዋል የሚል ነገር አሰብን። ብዙ አቅም ያላቸው ሰዎች አሉ፣ ውጭም ያሉ አሉ እና ስለዚህ ቅድሚያ ያን NGO ን እንዲደግፈው እቺ የፋይናንስ አቋማችንን ተቋሙን እናቋቁመው የሚል ላይ ውሳኔ ተደርሶ እንግዲህ ከዚህ ማህበር በኋላ ጠቅላላ ጉባኤው ተቀብሎታል፣ አቅርበነዋል። ፕሮፖዛሉን ጥናቱን አቅርበናል። በጥናቱ በጣም satisfy ነው የሆኑት፣ ሀሳቦች ሰጥተዋል። አሁን ቀጥሎ የሚሆነው እንዴት አድርገን ህጋዊ መሰረቱን ይዞ ፋይናንሱ እንዴት አድርገን ሀብት የማሰባሰብ ስራዎችን እንስራ የሚለው ላይ ይቀጥላል ማለት ነው።